ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጨፌ ሚዲያ ተከታታዮቻችንና ተመልካቾቻችን፣ ይህ ሳምንታዊ ዜናችን ነው። አብራችን ቆዩ። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር በከፍተኛ መንግስት ባለስልጣናት ጉብኝት ተደረገለት። በጉብኝቱ ላይም የጨፌ ወጣቶች ሁለገብ ህብረት ስራ ማህበር መስራችና ፕሬዝዳንት አቶ ሰኚ እድሹ በመሪነት የማህበሩን ሀብት ንብረት አስጎብኝቷል። የመንግስት ባለስልጣናት የሆኑት የውጭና የህዝብ ግንኙነት ዘርፍ ኃላፊ በአቶ አዲሱ አረጋ ልኡካን ቡድን የሚመራው ማህበሩ የደረሰበትን የእድገት ውጤቶችን ጎብኝቷል። ከተጎበኙት ውስጥም አዲሱ ዋና ቢሮ፣ የጨፌ ሚዲያ ስቱዲዮ፣ ጨፌ ባርና ሬስቶራንት፣ ወፍጮ ቤትና የእህል መጋዘኖች ይጠቀሱበታል። በጉብኝቱ ላይም አቶ አዲሱ አረጋ በማህበሩ ስራ ደስተኛ እንደሆኑና ማህበሩ ከዚህ በላይ ጠንክሮ ሰርቶ ለሀገር ልማት ውጤት ማምጣት አለበት ብለዋል። በመጨረሻ ላይም እንደ ኦሮሞ ባህል ጋቢ ቡልኮ ከጨፌ ወጣቶች ሁለገብ ህብረት ስራ ማህበር በስጦታ መልክ ተበርክቶላቸዋል። የቡርቃ ሀዩ አንደኛ ደረጃ ትምህርት ቤት በጀሞ 1 የሚገኘው ቁጥር 2 በጨፌ ወጣቶች ሁለገብ ህብረት ስራ ማህበር ጉብኝት ተደረገለት። እንደሚታወቀው በአፋን ኦሮሞ ትምህርት ቤቶች ለረጅም ጊዜ አዲስ አበባ ውስጥ እንዳይቋቋም እና ትውልድ የራሱን ቋንቋ እንዳይማር ሲደረግ ቆይቷል። አሁን ላይ ደግሞ ቋንቋውን፣ ባህሉን፣ ታሪኩን አዲስ አበባ ውስጥ ትውልዱ በቋንቋው እንዲማር ተደርጓል። ትምህርት ቤቶች በጥሩ ሁኔታ ትውልድን እንዲቀርጹ ለትምህርት ቤቶች የሚያስፈልገውን ቁሳቁስ የማሟላት የሁሉም ሰው ድጋፍ አስፈላጊ ነው። ከፍተኛ የስራ አመራሮች፣ የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ፕሬዝዳንት አቶ ሰኚ እድሹ እና ከተለያዩ ተቋማት የመጡት ትምህርት ቤቱን ጎብኝተዋል። የእሁድ ገበያ ወይም Sunday marketing በጨፌ ወጣቶች ሁለገብ ህብረት ስራ ማህበር ተካሂዷል። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ለተከታታይ 2 ቀናት ማለትም ቅዳሜና እሁድ የእሁድ ገበያ ወይም Sunday marketing አካሂዷል። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር አባልና አባል ያልሆኑት ለምግብነት የቀረበውን ምርት በተመጣጣኝ ዋጋ ሲሸምቱ ውለዋል። ለ2 ቀናት የተሸጠው ምርቶችም ቲማቲም 1 ኪሎ ግራም 25 ብር፣ በርበሬ 1 ኪሎ ግራም 280 ብር፣ ሽንኩርት 1 ኪሎ ግራም 70 ብር፣ ጥቅል ጎመን 1 ኪሎ ግራም 15 ብር፣ ነጭ ጤፍ 1 ኪሎ ግራም 85 ብር፣ ስንዴ 1 ኪሎ ግራም 50 ብር፣ ማሽላ 1 ኪሎ ግራም 50 ብር፣ ፓፓያ 1 ኪሎ ግራም 20 ብር እየተሸጠ ውለዋል። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር እንደሚታወቀው በልማት ዙሪያ የተለያዩ ድጋፍና አገልግሎቶችን በመስጠት ይታወቃል። በመሆኑም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 አስተዳደር ለረጅም ጊዜ የህዝብ ጥያቄ የሆነውን የመሰረተ ልማት ስራዎችን እውን ለማድረግ በተደረገው ጥረት የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ከተቋሙ የሚጠበቀውን አስተዋጽኦ አበርክቷል። ስለሆነም የኮልፌ ቀራንዮ ክፍለ ከተማ ወረዳ 2 አስተዳደር የምስጋና ወረቀት አበርክቶለታል። የሳምንቱ ዜናችን ይህንን ይመስል ነበረ። ሳምንት በሌሎች ዜናዎች እስክንገናኝ መልካም ሳምንት።